ትልቁ ነገር ስያሜ ይዘው እዚህ የተገኙ የችባን የገበያ ማዕከልና እንደዚሁም የኢንዱስትሪ አክሲዮን ማህበር አባላቶች ናቸው። እዚህ ፊት ለፊት እንደምትመለከቷቸው እንግዲህ በሰው ሀገር ሆኖ እንደዚህ አይነት ነገር ሀሳብ ጠንስሶ ወደ ተወለዱበት አካባቢ ወደ ማህበረሰብ መምጣት ከባድ ነገር ነው። ሁላችንም በሰው ሀገር ስለምንኖር ያለውን ነባራዊ ሁኔታ በጣም እናውቀዋለን። እነሱ ደግሞ ይህንን ሀሳብ ሰብሰብ ብለው በመጀመሪያ ተዋውቀው ተነጋግረው ገንዘባቸውን አንድ አድርገው አንድ ዓላማ ይዘው እንደዚህ አይነት ሀሳብ እንደዚህ አይነት ለሁሉም እድገት ለውጥ ለአካባቢ ደግሞ የበለጠ ተደራሽ ሊሆን የሚችል ነገር ይዘው ሲመጡ እነሱ ብቻ አይደለም የመጡት፣ እኛንም እዚህ አገናኝተውናል። ቡታጀራ ፍቃዱ አሶሬ ሆቴል ውስጥ እባካችሁ ከፍ ያለ ሞራል ስጡልን ለነሱ። ለዘመናት ያጣነው ልናደርገው እያሰበን ግን ያልተሳካልን ነገር ቢኖር እንደዚህ አይነት በመጀመሪያ የራስ የውስጥ አንድነት ፈጥሮ ተሰባስቦ ተነጋግሮ ለአካባቢ ልማትና እድገት የሚሆን ነገር ይዞ መምጣት ነበርና አሁን ላይ በሁሉም አካባቢ እንደዚህ አይነት ነገሮች እየተፈጠሩ ነው። ሰዎች እየተሰባሰቡ እየተገናኙ እያወሩ በባህላቸው፣ በቋንቋቸው፣ በታሪካቸው ዙሪያ ላይ እየተሰሩ ያሉ ስራዎች እንደ አካባቢያችን እንደ ቤተ ጉራጌ በርካታ ጥሩ ጥሩ ነገሮችን እያየን ነውና እኔ ብቻ ሳልሆን እዚህ በመካከላችን ለጊዜው ያወቅናቸው በጌዲዮ ዞንና አካባቢው የሚገኙ የሶዶ ክስታኔ ተወላጆች አንድነት ልማት ማህበር አባላት በተለይም የስራ ኃላፊዎች እዚህ በመካከላችን አሉ። እናንተም እንኳን ደህና መጣችሁ እንላቸዋለን። በጣም ደስ ይላል። አባቶቻችን ደግሞ እጅግ አምረው ነጭ በነጭ ለብሰው የባህል መገለጫ የሆነውን ሁሉንም ነገር አድርገው ለምርቃት ጉዳዩ ከዳር እንዲደርስ ደግሞ እዚህ በመካከላችን ተገኝተዋልና ገለቴ አበሊ ባኮ መዲ ወሰነድ። እዚህ የጉዳዩ ባለቤት ጠንሳሾች የሆኑት ደግሞ ከፊት ለፊታችን ቁጭ ብለዋል። ዛሬ ትልቅ ነገር ነው። እዚህ ቁጥራችን ቢያንስም እንደ ማነሳችን ሳይሆን ከቁጥራችን እጥፍ እጥፍ የሆነ ተግባር ተግብረን የሚደንቅ ነገር እናደርጋለን ብዬ አስባለሁ። ይህንን የሚዲያውን ፕሮግራም የሚመራው ደግሞ በመላው ዓለም ተደራሽ የሆነው የኬርታ ግሎባል ድምፅ የዩቲዩብ ቻናል ነው። እነሱም እዚህ ቀረጻ እያካሄዱ ነው ያሉት። ይህ ከዛሬ ጀምሮ የችባን አጠቃላይ የልማት እንቅስቃሴ በመላው ዓለም የሚገኙ የቤተ ጉራጌ ተወላጆች የሚያገኙት ይሆናል ማለት ነው። ስለዚህ ኬርታ ግሎባል ሳውንድን ከልብ እናመሰግናለን። ሞራል ስጡልን። ምን አይነት ምላስ የበላ ሰው መጣብን ደግሞ ዛሬ እንዳትሉ ባካችሁ። ብዙ ለፈለፍኩ አይደል? ይቅርታ ጠይቃለሁ። ከዚህ በመቀጠል የዛሬ የተሰባሰብንበትን ጉዳይ መሪ ሀሳቦችን ለመነጋገርም ለመወያየትም እንዲረዳን ሀሳቦችን ወይም ደግሞ መርሃ ግብሮቹን ጠቅሳለሁ። የመጀመሪያው መርሃ ግብራችን የሚሆነው በአባቶቻችን ምርቃት ፕሮግራማችንን እንጀምራለን። ከዚያ በኋላ ደግሞ የችባን አጠቃላይ የቦርድ ሰብሳቢ የሆኑት አጠር ያለ መልእክት ያስተላልፉልናል፣ ያለውን ነባራዊ ሁኔታ ማለት ነው። ከዚያ በመቀጠል ደግሞ ይህ ችባን የገበያ ማዕከልና አክሲዮን ማህበር አደረጃጀቱ በጣም ጥልቅ ነው። በተለያየ ኢንቨስትመንት አውድ ነው እየተሰማራ ያለው። ይህ ደግሞ በርካታ ህጋዊ ground ኦችን ይዞ ነው እዚህ ደረጃ የደረሰውና አጠቃላይ ችባን የደረሰበትን የያዛቸውን ራዕዮች፣ የልማት እንቅስቃሴዎች የሚገልጹልን የማህበሩ ዋና ስራ አስኪያጅ ይሆናል።
ምርአት ምርአት ይሁን የዋልቦ ይሸከት ያወረሩ ይሸከት እኛ ባለም እዝጌር ይበል እዝጌር ይስማነ እዝጌር ያድምጠነ ኳ ይዘበርልነ እኛ አሳኝነም አወረርነ ማለት ነገር ባለም ይሞላ ቦ እዝጌርን ኳ እዝጌር ይሸከተነ እዚ ዘነኒ ልማትማት መደሪ ሰላም አሁን እዝጌር ይሸከተነ መሪዎች እኛም ባዮች እኛ ታቅም ክነም ተድሜህነም ተሰህነንም ታለነ መድሜ ላለ በጥበብ በእውቀት ይመረሙና ባዮች እዝጌር ያንበርልነ እውቀት የድብልክም ሞገስ የድብልክም እዝጌር ቁማ ቤት ያብክም አትም ብትብል ማትም አትቅበጥም አረሽ የጥፋልክም ቤት ደህም ይቆም ሳውን ሽቅ የበለልክም ግንባር ደህም ቡላድኮም ያኩች እግር ደህም የበርታ አለመት ደህም የጫም በዚህ ሰብሰብ ከማ በሂር ግባ በስኛት ግባ ጌደ በጢበ ግባ አትም ብትብል አትም አትቅበጥ። በመኪናም ታልፊ ተሽከርካሪ እዝጌር ይጠበቅልከ፣ መሪ እዝጌር ይጠበቅልከ፣ ሹፌር እዝጌር ይጠበቅልከ። በባዮች ደበጥ ይበቀ ግባ ደሙ መዝጌሬ ያለታልፍ ቦ መጨሸከትክም ይሰብክም ይምላልክም ይቀርክም የላምክም ኦኔ ይሆንልክም እሪ በአበኩ ኢየሱስ ክርስቶስ የምላቦ በእዝጌር ኬሬ ይሁን ኬሬሁ ኬር ሊቀዱ ሊሰዊ ነገር ይሁን ኬሬሁ ኬር ለዚህ ለቶና ነቦ ይቅበት ይሁን ኬሬሁን።
አቶ አማረ አለማየሁ የሶዶ ጎርደና ሴራ ዋና ሰብሳቢ፣ ሊቀ ሕሩያን እንዲሁም የሀገር ሽማግሌዎች፣ የተወደዳችሁ የስራ አመራር ቦርዶች፣ ጥሪያችንን አክብራችሁ የተገኛችሁ በዲላ የሶዶ ክስታኔ ልማት ማህበር አባላት እንዲሁም ኬርታ ሳውንድ በቦርዱና በችባን አክሲዮን ማህበር ስም ከልብ አመሰግናለሁ። ስለተገኛችሁልን እናመሰግናለን። እንደሚታወቀው በክስታኔ ባህል ችባን እጅግ በጣም ጥልቅ ምስጢር ያለው ነው። ለእናንተ መንገር ለቀባሪው አረዱት ነውና ቅድም በአባቶቻችን ፊት አሜን ብለን ስንል እጅግ በጣም ልብን የሚነካ ምርቃት ነበርና በጣም ልብ ይነካል። እውነት ለመናገር አለመት ክነም ቲጨም በጣም ይጨም አይደል? አለመት ክነም ቲጨም አልጨመነም። እናመሰግናለን። ስለዚህ ታላላቅ እንግዶች፣ ምሁራን በተሰበሰቡበት፣ የሀገር ሽማግሌዎች በተሰበሰቡበት ስለ ችባን መናገር አቆየዋለሁ። ችባን በእርግጥ ሃይላይቱን ብቻ ከስሩ ምን ይዟል የሚለውን ነገር ጥቂቱን ለመናገር እንኳን እንደ ክስታኔ ባህል ችባን የአንድ ቤት ምሰሶ ነውና ምሰሶ የያዘው ጣራው አለ፣ ግድግዳው አለ። በክስታኔኛ አግዳዳ ሚኖ፣ መንዱሬ ሚኖ፣ ስብሳቤ ሚኖ፣ ገርደቲ ሚኖ፣ ሙዳጂ ሚኖ ዚጉግር በውሽጣህን ያካተተን እኛማ በችባን ሞረ ቶናነም ባቢዎችኛና ብሚቶችኛ ትንመከርነ ትንትመርነ ታሪካት የለፍነ መወልን ጉግርምኛ የዜጣ ፋንታ ሰላነም እና እግዜር በፈቀደልነማ የአብዮችኛ ተረካቢ ነሆኑና ዚጉግር ላሰላነ ዚያውራል ላሰላነ በዚህ ተሰባሰብኩም እኛ ከበርኩም የገኘ ሙሉነ በሙለ የንጣቢ ንብሉ ነው። እናመሰግናለን። ከዚህ በመቀጠል ችባን የገበያ ማዕከልና ኢንዱስትሪ አክሲዮን ማህበር ማን ነው? እንዴትስ ተመሰረተ? ለምን ተቋቋመ? አሁንስ ያለበት ደረጃ ምንድን ነው የሚለውን ነገር ከዚህ በመቀጠል የተወሰነ እኔ ከነገርኳችሁ በኋላ በሙያተኞች በቀጥታ ይቀርብላችኋል ማለት ነው። ችባን የገበያ ማዕከልና ኢንዱስትሪ አክሲዮን ማህበር በሐረር ከተማ የምንኖር የዚህ የምስራቅ ጉራጌ ተወላጆች ቁጭት ያደረባቸው እንዲሁ በመሰባሰብ በመወያየት እንዲሁ በ10 ብር ከ2010 በፊት የነበረ አንዱ 28 አባላትን ይዞ ሌማት በማለት፣ አንዱ 36 አባላት ይዞ ችባን በማለት የራሳቸው የሆነ መዋጮ ያደርጉ የነበሩ ሁለት አካላት፣ ነገር ግን ህጋዊ እውቅና የሌላቸው እንዲሁ በስሜት የተሰባሰቡ አካላት ነበሩንና ከዛ ለምንድን ነው ማናሰፋው? ወደ አካባቢያችንም ወደ ተወለድንበትም ቀዬ ለምንድን ነው ወደዛ ተደራሽ ማናደርገው በሚል እርስ በርስ እየተነጋገርን፣ እየተመካከርን፣ እየተወያየን ቢያንስ ቢያንስ አቅም ቢያቅተን ይችን 10 ብር መዋጮ ወደ 100 ብር ባናደርሳት እንኳን በ10 ብሯ መዋጮ አንድ ዛፍ ተክለን ስማችንን እናስጠራለን የሚል ሀሳብ ነበረንና ያቺ ዛፍ ምናልባት አንድ ሰው ህንፃ ሰርቶ ስሙ ባያስጠራ አንድ ዛፍ ተክሎ ግን ስሙን ማስጠራት ይችላል፣ በሀገራችን ማለት ነው። የ100 ዓመት ወይም ደግሞ ከዛ በላይ እድሜ ያስቆጠረ ዛፍም አገራችን ላይ ስላለ ማለት ነው፣ የገሌ ዛፍ ይባላል። ስለዚህ እኛም በዛ ልክ ታሳቢ አድርገን በቁጭት በልህ አካባቢያችንን ለማልማት ተነሳን። እንደምታውቁት አካባቢያችን ማህበረሰቡ አምራች ኃይሉ የተማረው ኃይል ለአስተዳደር የሚሆነው ኃይል ፈልሶ ወደ ልዩ ልዩ ከተሞች አድጓል፣ ወጥቷል፣ ተበትኗል። አካባቢያችን አሁን ተዘግቶ ነው ያለው እንደምታውቁት ማለት ነው። ለእናንተ መንገድ ብዙም መረጃ ስላላችሁና ይሄ በተለይ ደጋው ክፍል ያለው ከዚህ ከሌማ መር አንስቶ እስከ ኑረና ያለውን ነገር ወገራም መሰረተ ወገራ ወይናምባን ብትወስዱ፣ ሌማ መርን ብትወስዱ፣ ደጋ ደጋውን ብትሄዱ አብዛኛው የተዘጋ ቤት ነው ያለው። ያ በጣም ከባድ ነው፣ ያሳምማል፣ ህመም ነው። አንድ ሽፍታ ድሮ ጫካ ለጫካ ነበረ የሚያድረው። አሁን ግን የፈለገበት ቤት መርጦ ሰብሮ ገብቶ አድሮ ውሎ የፈለገውን ነገር አድርጎ መውጣት ይችላል። ይሄ አባቶቻችን ስላሉ ምናልባት ቢያገር ዝቦን ፈያነ ብሎ ዲ በራስ ዲ ወለን ያጩ ይገ የምንን አጩ እርግማና በዛነምን ወይ ትውልድ ይሪከባ ይጠፋነም ወይ ይብሊ ነገር ግርዝና የሚያሸንትን እስከ ደጋው ድረስና ቆላውም አሁን ላይ አደጋ አለው። ዘርዘር ለማለት ጊዜ ስለሚያስፈልገን እሱን ነገር ላይ አልመጣበትም። በኋላ የቤት ስራ ለእናንተ ነው የምሰጠው። ነገር ያንን ቁጭት ስላለን ይህንን የተዘጋው ማህበረሰብ አምራቹ ኃይል የተበተነውም በልዩ ልዩ ከተሞች የሚኖረው ደግሞ ማህበረሰባችን አሁን ላይ ጉዳት እየደረሰበት ነው። አልምቶ መኖር እንኳን እስከሚያቀተው ድረስ ማለት ነውና በልዩ ልዩ አጋጣሚ እየተጎዳ ስለሆነ አካባቢው ላይ ቢያለማ ግን የትኛውም እንቅስቃሴ ቢያደርግ ውጣ የሚለው አካል የለም። መሰረተ ልማቱን የሚያፈርስበት የለም፣ የሚያቃጥልበት የለም። በተወለደበት ሀገር ራሱ መከላከል፣ ቤተሰቡን መከላከል፣ አካባቢ ሊከላከል ይችላል በሚል 2010 ላይ በ54 አባላት ችባን የገበያ ማዕከልና ኢንዱስትሪ አክሲዮን ማህበር በሚል ፍቅሩ ቢራቱ በሚባል ሆቴል ላይ ተመሰረተ። በ54 ሰው ማለት ነው። ካፒታሉ ወደ 2 ሚሊዮን ምናምን ነው። በኋላ እንመጣበታለን። በዛ ተቋቋመ። ስራውን በማስቀጠል በፈጣን እድገት አንድ አመት ባልሞላ ጊዜ ውስጥ አባላቱን 94 ማነው 92 አደረሰ። ካፒታሉም ደግሞ ከ6 ሚሊዮን ብር በላይ አደረሰ ማለት ነው። አሁን ከሀረር ወጥቶ ደግሞ ተደራሽ ሆነ። ወደ አጎራባች ባቢሌ፣ ጅጅጋ፣ ድሬዳዋ ወደዛ ማድረግ ጀመረ ማለት ነው። እውቅናውን ደግሞ ከመንግስት ወሰደ፣ ከፌዴራል መንግስት ወሰደ፣ ከሀረሪ ክልል ወሰደ፣ ከጉራጌ ዞን ወሰደ፣ ከደቡብ ኢትዮጵያ ወሰደ። የሚያስፈልጉ መንግስታዊ እውቅናዎችን በሙሉ ወስዶ ወደ ስራ ተገባ። ሶስት መሰረታዊ አላማን አንግበን ደግሞ ተነሳን ማለት ነው። አንደኛው አንድ አክሲዮን ማህበር ሲቋቋም መሰረት ያስፈልገዋልና ብዙ ማህበረሰቦቻችን አዲስ አበባ ላይ በሚቋቋሙ አክሲዮን ማህበራት ላይ ክህደት ተፈጽሞበታል፣ ገንዘቡ ተበልቷልና እኛም የአክሲዮን ማህበራችን መጀመሪያ መንግስት እውቅና ከመስጠቱ በፊት እኛ አባሎቻችን ወይም ደግሞ በልዩ ልዩ አካባቢ እጣ ሼር ግዙ ከማለታችን በፊት መሰረት መያዝ አለብን በሚል በዚች በውቢቷ ከተማ በቡታጀራ በራሳችን ገንዘብ 730 ካሬ ሜትር የሆነ አነስ ያለ ሆቴል ቁጥር 1 በሚባል የገበያ ማዕከል ታውቁታላችሁ። ድሮ እስራኤል ግሮሰሪ ይባል ነበረ፣ ከማርስ ህንፃ አጠገብ ያንን ግዢ ፈጽመን በክራይ አቆይተን design plan አሰርተን አሁን ground ድረስ አውጥተናል። Basement ሰርተን ground ድረስ አውጥተናል። ያ ቦታ በከተማው ምርጥ የሆነ ግንባታ G+6 plus ቴራዞን የሚል ህንፃ ለሁለገብ ለአዳራሽ፣ ለሆቴል፣ ለባንክ፣ ለተለያዩ ነገሮች የሚውል ሄዳችሁ መጎብኘትም የምትችሉት ነው። የተንጣለለ ነው። ፈረስ ያስጋልባል ይባላል እና በዛው እንድታዩት አንዳንዴ ስትሄዱ ጎብኙልን ለማለት ነው። ይሄ አክሲዮን ግዢ ፈጽሙ ብለን ለምንላቸው ወገኖቻችን ዋስትና እንዲሆን ነው። ልክ እንደ አዲስ አበባ ይዘው ጠፉ እንዲሆኑ ማናቸው የሚል ጥርጣሬ በሰው ዘንድ እንዳይኖር ማስተማመኛ መሰረታችን ነው ማለት ነው። እዚህ ከተማችን ላይ የመሰረት ነው ወይም ደግሞ የሰራነው የህንፃ ግንባታ ማለት ነው። ትልቁ አክሲዮን አምኖ የገዛን ደግሞ እጅግ ትርፋማ መሆን አለበት። ስለዚህ እጅግ በጣም አትራፊ የሆነው የሰው ኃይልም የሚይዘው ምንድን ነው የሚለው ደግሞ ሁለተኛው ፕላናችን የውሃ ፕሮጀክት ነው። የውሃ ፕሮጀክት የታሸገ ውሃ ፋብሪካ በዚህ በደቡብ ሶዶ ወረዳ በዳሙ ገነት ቀበሌ 1 ውስጥ የውሃ ፋብሪካ ለማሰራት ማንኛውንም የመንግስታዊም ሆነ ጥናት የሚፈለግበትን ነገር ጨርሰን ቁፋሮ አከናውነን ውሃው ታሽጎ ተቀምጦ የቦታ ጠረጋም መንግስት የደቡብ ሶዶ ወረዳ አስተዳደር 10,000 ካሬ ሰጥቶን እኛ ደግሞ በግል ገንዘብ ከግል ገዝተን 2500 ካሬ በጠቅላላው ወደ 13,000 ካሬ አካባቢ ቦታ አስጠርገን አሁን ይህንን ነገር ወደ ባንክ ወደ ልማት ባንክ ወስደን የልማት ባንክን እየተጠባበቅን ነው የብድር ሁኔታና በኋላ ማብራሪያውን ታገኙታላችሁ በባለሙያዎች ማለት ነው። በሶስተኛ ደረጃ plan 3 ወይም ደግሞ ገበሬውን ተደራሽ የምናደርግበትን ማህበረሰባችን እንደምታውቁት አብዛኛው ሰው ጥገኛ ነው። በማን ነው ጥገኛ? በከተሜው ሰው ጥገኛ ነው። እያንዳንዱ ነገር ግብር ለመገበርም በዓል ለማሳለፍም ከከተማ ነው የሚረዳውና ያንን ከጥገኝነት እንዴት ነፃ እናወጣለን? ፋብሪካው ስናስተሳስረው ጥቅም ብቻ ታሳቢ ተደርጎ እያንዳንዱ አባል ጥቅሙን ብቻ ሳያስብ ከማህበረሰቡ ጋር አብሮ ማደግን ታሳቢ ያደረገ ቁጭት፣ እልህ ስላለብን አካባቢያችን እንዴት መለወጥ አለብን የሚለውን ነገር ስላለብን የሚቀጥለው ከውሃ ፋብሪካ ፕሮጀክት ግንባታ በኋላ ቀጥታ ከገበሬው ጋር የሚያስተሳስረን የጁስ ፋብሪካ ግንባታ ይኖረናል ማለት ነው። ይሄ የጁስ ፋብሪካ ግንባታ እንደምታውቁት የጉራጌ ዞን መልክዓ ምድሩ ወይም ደግሞ ሰፋፊ የእርሻ መሬቶች የሉም። ስለዚህ እኛ ለጁስ ፋብሪካ የሚሆነን የእርሻ ግንባታ የማንጎ ተክል፣ የተለያዩ ነገሮች ተክል ለምናደርግበት መንግስትን ብንጠይቅ እንደማናገኝ እናውቀዋለን። ስለዚህ ገበሬውን ደግሞ ተደራሽ ማድረግም እንደማንችል እናውቀዋለን። ስለዚህ በቀጥታ ከእያንዳንዱ ገበሬ ልክ ጎመን እንደሚተክል፣ እንሰት እንደሚተክል፣ ጌሾ እንደሚተክል ማንጎ፣ አቮካዶ እና apple ተክሎ ለጁስ ፋብሪካው ግብአት ከገበሬው እንድንቀበል ቀጥታ ፋብሪካው ከገበሬው ጋር እንዲተሳሰር እናረጋለን የሚል plan B 3 ነው የያዝነውና ይሄ ደግሞ ወዲያውኑ ውሃ ፋብሪካው ከተጀመረ በኋላ ወደዛ ፕላን የምንገባ ነው የሚሆነውና በዚህ ሁሉ ደግሞ አክሲዮን ጣሼር እንዴት ይሸጣል፣ እኛስ እንዴት ገበሬውን ተደራሽ እናደርጋለን የሚለውን ነገር በሙሉ ዝርዝሩ በባለሙያ የሚቀርብ ስለሆነ እኔ ጊዜ ከምወስድባችሁ እናንተ በባለሙያ እየተገለጸላችሁ የምንቆይ ይሆናልና ጊዜያችሁ መስዋዕት አድርጋችሁ እዚህ ስለተገኛችሁ ከልብ እያመሰገንኩኝ በጥሞና የባለሙያውን ሀሳቦችን በጥሞና እንድትከታተሉ ጋብዛለሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ ጊዜ አንወስድባችሁም። አብዛኛውን ነገር አሹ አንስቶታል። በእኔ በኩል የሚቀርበው በጣም አጠር ያለ profile ኡን ነው። ችባን የገበያ ማዕከልና ኢንዱስትሪ አክሲዮን ማህበር ምንድነው የያዛቸው organize ለማድረግ ነው። ትንሽ አደራጅተን ምንድነው የሚመስለው የሚለውን ነገር flow እንዲኖረው ሂደቱ በአግባቡ እንድታዩት ለማድረግ ታል ነው እንትን የምንለው። ስብጥሩን ኬት ኬት ነው እነዚህ 124 እንግዲህ አሁን እነዚህ 124ቱ መስራች ነው የሚባሉት ልዩ መብት አላቸው። ጥቅም ላይም ልዩ ጥቅም ያላቸው መስራች የሚባለው በህጉ በንግድ ህጉ የሚያስቀምጠውና በመተዳደሪያ ደንቡ ላይ የሚያስቀምጠው አለው። እነዚህ 124 ሰዎች signatory የሚባሉ በመስራች እንትኑ ላይ የፈረሙ በእውቅና ጊዜ እንትን ያሉ እውቅናውን የወሰዱ አካሎችን የያዘ ነው። ስብጥራቸው ተመልከቱት። 124ቱ ሰዎች ከሀረር 85 ዋና ጽህፈት ቤቱ ሀረር የሆነበት አያችሁ። ዋናው ማዕከሉ ሰብሳቢው ማዕከል እዛ ጋር የሆነበት ለዛ ነው። 85 ሰዎች ሌላ ቦታ ከማንቀሳቀስ እዛ ጋር ይሁን ከሚል አንጻር ነው። ሀረር ላይ 85፣ ሶማሌ ላይ ክልል ላይ 14፣ አዲስ አበባ 3፣ ኦሮሚያ በተለይ ባቢሌ፣ በአጋጣሚ ባቢሌዎች እዚህ ማዕከላችን አሉ እና አቶ ወንድሙ ያሉበት አካባቢ ነው 18፣ ደቡብ ላይ 4፣ ድምሩ 124 ይሆናል። ስብጥሩን አያችሁት? 85ቱን ሀረር ላይ ያለውን 100 ቡታጅራ ቢሆን ጽህፈት ቤቱ ወዴት እንደሚጎተት አስቡት። እና ይህንን ማየት ያስፈልጋል ብለን ነው የምናስበው። ሂደቱ እንደዚህ ነው። የመስራቾቹ እስከ 2017 ያለውን ሁኔታ ስናይ ይሄ ባለፈው 2017 ወይም 2016 መጨረሻ አካባቢ ላይ ጠቅላላ ጉባኤ በየዓመቱ ስለሚደረግ ጠቅላላ ጉባኤ ስንጠራ ነው። ከጠቅላላ ጉባኤ በኋላ ደግሞ የጨመሩ አሉ፣ ከዚህ በላይ ሄደዋል። ነገር ግን በእኛ ጋር ያለውን ስታቲስቲክሱን በትክክሉ እዛ ህግ አካል የገባው ከ124 ወደ 172 ነው ያደገው። 147፣ 160፣ 172 ነው። አሁን ከ200 አካባቢ ይደርሳል ሰው ማለት ነው። እና የሰው ቁጥር ባለሼሮቹ ቁጥራቸው ትሬንዱ የሚያሳየው እድገትን ነው እያሳየ ያለው ማለት ነው። እንዲህ ከሆነ ራዕዩን ማመላከት ወሳኝ ስለሆነ የስትራቴጂክ እቅድ አለው። የ5 ዓመት ስትራቴጂክ እቅድ አለው። የዓመት እቅድ አለው። በዛ እቅድ ውስጥ ራዕዩን፣ ተልእኮውን፣ ዓላማዎችን፣ ተግባራቶችን በዝርዝር አስቀምጦ ነው የሚንቀሳቀሰው። ስለዚህ እንደ ራዕይ የተቀመጠው ነገር ተምሳሊት የሆነ በተለይ ቤተ ጉራጌን በአጠቃላይ ደግሞ መላውን ኢትዮጵያን ሕዝብ ሊያሳትፍ የሚችል ተምሳሊት የሆነ ካምፓኒ መመስረት የሚል ነው። መሰረቱን የሚያደርገው ህዝብን ነው። Community focused ነው። ህዝብን ነው። ህዝቡም በምን አይነት ነው? በጉራጌ የመረዳዳት የመደጋገፍ ባህልን መሰረት አድርጎ ሁለት ነገሮች ላይ፣ አንደኛው አገልግሎት ነው፣ ሁለተኛው ላይ ምርት ላይ ማለት ነው። Quality service, quality product የሚለው ማለት ነው። ምርትም ያመርታል፣ አገልግሎትም ዘርፍ ላይ እና የምርት ዘርፍ ላይ የ focus አድርጎ የሚንቀሳቀስ አይነት ራዕይ ያለው ካምፓኒን፣ ተምሳሌት የሆነ ካምፓኒ ተገንብቶ ማየት የሚል ነው ራዕዩ። ተልእኮው ቅድም እንዳልኩት መላውን ሲሰፋ መላው ኢትዮጵያውያን የሚሳተፉበት ነው ወደፊት። ነገር ግን መሰረቱ የቤተ ጉራጌን አድርጎ የሚንቀሳቀስ መሆኑ ነው። ገደብ ገደብ የማያደርግበት፣ የቦታ የጊዜ ገደቦች ሳይኖሩበት ማለት ነው። ቦታ ሳይገድበው፣ እርቀት ሳይገድበው፣ ጊዜ ሳይገድበው እነዚህን ቀደም ያነሳኋቸውን ነገሮች ወደ ተግባር የሚያስገባበት ሁኔታዎችን እንደ ተልእኮ አድርጎ የወሰደበት ሁኔታ አለ። ቅድም አሹ ስለ ችባን ስለተናገረ እዛ ችባን ሎጎ ላይ አላነሳም። ራሱን የቻለ ሎጎ አለው። 124 ቤተሰቡ የተነሳበትን ነው። 2010 የተነሳ የተመሰረተበት ነው። ሎጎ ላይ ማዕከል ላይ የምታዩት ችባን ነው። ችባን ላይ በገለጻ ተሰጥቷል። ከታች ከማዕከል ላይ ጊር አለ። ኢንዱስትሪው ላይ እንደምንገባ ነው። ቡና የሚመስል ነገር አለ። ግብርናውን ለማመላከት ነው። ከአጠቃላይ ሀ የሚል ቅርጽ አለው። መነሻው ክስታኔ ማህበረሰብ ከሀ ጋራ የሚያያዘባቸው መነሻ የሚሆኑባቸው ታሪካዊ ነገሮች ይኖሩታል የሚል እሳቤ ነው። ችባኑ በነጭ መደብ ላይ ማረፉ ተስፋን፣ ብሩህ ተስፋን የሚያመላክት ትርጉም አለው። ዝርዝር ትርጉሞቹ ተቀምጠዋል ማለት ነው። እነዚህ ምክንያት ስላላቸው ነው እንደዚህ እንትኑ ማለት ነው። የሎጎ ፍቺ ነው ይሄ። አደረጃጀቱን በተመለከተ እየሰፋ እየሰፋ ነው የሚሄደው። አደረጃጀቱ አጠቃላይ ጉባኤ አለው። ጠቅላላ ጉባኤ የምንለው ጠቅላላ ጉባኤ ተጠሪ የሚሆኑ ሁለት አካሎች አሉ። Board of director፣ የዳይሬክተሮች ቦርድ የዕለት ተዕለት ስራውን የሚያከናውን እና regulatory board አለ፣ ተቆጣጣሪ ቦርድ የሚባል ማለት ነው። ከነዚህ በተጨማሪ በመዋቅር ውስጥ ባይታቀፍም የውጪ ኦዲተር አለ። Regulatory ቦርዱ ደከም ካለ ኦዲተሩ የ substitute አድርጎ ወይንም ደግሞ በአመት አንድ ጊዜ check የሚያደርግበት፣ check and balance የሚሰራበት መዋቅር አደረጃጀት አለው።
ቀጥሎ የዕለት ተዕለት ስራውን በአመራር ደረጃ ከላይ ውሳኔ ሰጪ እነዚህ የፖሊሲውን የእቅዱን የምናምን የሚያጸድቁት የዳይሬክቶሬት ቦርዶች እንዳሉ ከነሱ ስር general manager አለ። የአጠቃላይ ስራዎችን የሚመራ ማኔጀር አለ። ማኔጀሩ ስር የጽህፈት ቤት ሰራተኞች አሉ። የፋብሪካው ላይ የ project manager coordinator አለ። በአሁኑ ሰዓት project office እዚህ ቡታጅራ ላይ እንደዛው store keeper እና ጥበቃዎች፣ እነዚህ የመሳሰሉ field የ site መሐንዲስ፣ እነዚህ የመሳሰሉ ሰራተኞች ያሉት ነው ማለት ነው። ፕሮጀክቶቹ ምንድን ናቸው? ቅድም አሹ ሲያነሳቸው የነበሩት company ው በአራት መሰረታዊ ነገሮች ላይ ያተኩራል። አንደኛው የ shopping center ወይም ሞል፣ የገበያ ማዕከል። የጉራጌ ማህበረሰብ ብዙ በንግድ ላይ ነው እንትን የሚለው፣ ከዛ እንዲለያይ አይፈለግም። እዛ አካባቢ ላይ የነዛን ያንን ፍላጎት ያማከለ multifunctional የሆነ ሁለገብ አገልግሎት የሚሰጥ የንግድ ማዕከሎችን የመገንባት ስራዎች አሉት። አላማው አንዱ ፕሮጀክቱ እሱ ነው። ሁለተኛው አካባቢው በቱሪዝም ያልተነካ አካባቢ ነው እና ይህንን አካባቢ በቱሪዝም ኢንዱስትሪ የገብቶ የመስራት፣ በተለይ ሎጅ እና ሆቴል አካባቢ ላይ መስራት ሀሳቦች አሉ። እያደገ በሚሄድበት ሰዓት tour ላይ ራሱ የ tour operation ላይ የመግባት፣ ሆቴሎችና ሎጆች ካሉ የግዴታ የ tour አካባቢ ላይ የሚሰሩ ነገሮች አሉ እና ሁለተኛው እሱ ነው። ሶስተኛው የቅድም ያነሳውን አሹ food and beverage አለ። በተለይ አሁኑ ሰዓት በሁለተኛ ደረጃ ወደ ኦፕሬሽን እየገባ ያለው የታሸገ ውሃ ፋብሪካ ነው ማለት ነው። አራተኛው ህብረተሰቡን አቅፎ ህብረተሰቡን ኩላ ሊያሳትፍ የሚችለው የግብርናው ነው። ግብርናው በሁለት መልኩ ነው የሚካሄደው። አንደኛው ቀጥታ የግብርናውን ስራ አሳታፊ በሆነ መልኩ ማህበረሰቡን ሊያሳትፍ፣ እያንዳንዱ አካባቢ ያሉት በአካባቢ ያሉትን ማህበረሰብ ገበሬውን ሊያሳትፍ የሚችል ስራዎች ላይ ይሆንና የነሱ የሚያቀርቡትን process አድርጎ value add አድርጎ እስከ ውጭ ድረስ የሚላክበት የ brand የሆኑ ምርቶችን የሚመረትበት ሁኔታዎች ይኖራሉ የሚል ነው። እንግዲህ እነዚህን ዝርዝር ነገሮች በአባል ሆኖ share ውስጥ ገብቶ company ውስጥ ገብቶ ሲመጣ የሚመጣ ነገር ነው። Idea ዎች ስለሆኑ idea ዎች ለባለ ሚስጥረኛው ነው በጣም የሚስፋፋውና ለ highlight ደረጃ ይሄ አይነት እንትኖች ይኖሩታል የሚል ነገር ነው። የመጀመሪያው ፕሮጀክት ላይ የቡታጅራ basement plus G+6 ላይ ምንድን ነው ያቀፈው? At least እንደ ባለቤት ወደ ባለቤትነት ስትመጡ ምንድን ነው የሚለው ነገር ለማሳየት structure ኡን multipurpose area ዎች አሉት። ለቢሮ የሚያገለግል፣ ለገበያ የሚያገለግል፣ ለካፍቴሪያ የሚያገለግል ክፍሎች አሉት። ለቤርጎ የሚያገለግሉ ወደ 53 አልጋ ሊይዝ የሚችል አለው። ሌላው ለስብሰባ፣ በተለይ ምስራቅ ዞን አሁን በአሁኑ ሰዓት ስብሰባዎች በብዛት እዚህ የሚካሄዱበት ሁኔታዎች ስላሉ አዳራሾች ችግሮች ይኖራሉ የሚለውን ግንዛቤ በመውሰድ እስከ 350 ሰው የሚያስተናግድና conference room ኦች ያሉት ሁለት፣ አጠቃላይ ሶስት የአዳራሾች አሉት እዛ ላይ። ሌላ parking area ለስብሰባ የሚመጡ መኪና ድንገት ይዘው የሚመጡ ሰዎችም እንዳይቸገሩ basement ኡ ላይ parking አለው። ውሃው ራሱ underground ከታች ራሱን የቻለ ውሃ እጥረት ህንፃው እንዳይኖረው ውሃ በውስጥ በኩል reservoir ተዘጋጅቶለታል። የ laundry room፣ store የመሳሰሉት basement ላይ የሚያልቁ ናቸው። ሌላ ከፊት ለፊት ላይ የባንክ ፍላጎት እንቅስቃሴ ንግድ ውስጥ ስላለን ባንክ ቤቶች ደግሞ የሚከራዩት ሁለት ክፍሎች በ mezzanine የሚሰራበት ይሆናል። ጥሩ view ይኖረዋል ብለን ነው የምናስበው። እሱ አለ ማለት ነው። በሚያልቅበት ሰዓት ይህንን ነው የሚመስለው ማለት ነው። የገበያ ማዕከሉ ማለት ነው። ሁለገብ አገልግሎት አለው። ገበያ ማዕከል ብንለውም መኝታም አለው። ቅድም እንዳልነው የተለያዩ service ኦች ሊሰጥ የሚችል basement G+6 እና terrace ከላይ በኩል፣ በተለይ ከላይ ሆኖ ለመናፈስም ለሚፈልግ በቀኝም በግራም በፈለገው አቅጣጫ አካባቢውን እየቃኘ የሚዝናናበት ጥሩ የመዝናኛና ለቡታጅራም ጥሩ ተጨማሪ ውበትና ገጽታ ሊፈጥር የሚችል ገበያ ማዕከል ይኖረናል ማለት ነው። ወደ ፋብሪካው በምንሄድበት ሰዓት ወደ ኦፕሬሽን የገባው ማለት ነው። ይሄኛው ላይ ምንድነው የሰራነው? እስካሁን ድረስ ጥናቱ ተካሂዷል። ቅድም እንዳልኳችሁ ኢንቨስትመንት ፍቃድ ወስደናል። የውሃ መጠቀም ፍቃድ ወስደናል። የፋብሪካውን ዲዛይን አጸድቀናል። የግንባታ ፍቃድ ወስደናል። የማሽን መረጣ ተካሂዷል። የማሽን መረጣ በኋላ ኢሳያስ ይሄድበታል። ማሽን መረጣዎችን አካሂደናል። የ land acquisition የመሬት ህጋዊ ባለቤትነት ጉዳዮችን ጨርሰናል። ውሃውን ቆፍረን አውጥተናል። ውሃው ወጥቷል። የውሃውን ሁኔታ ባለሙያ ስላለ ኢሳያስ የሚሄድበት ይሆናል። የውሃው ሁኔታም ያው ይህንን ይመስላል። ሲቆፈር ይህን ይመስላል። ውሃው ታሽጎ እናንተን እየጠበቀ ነው ያለው ማለት ነው። እና እዚህ ላይ ኢንቨስት ማድረግ፣ የዚህን share መግዛት አዋጭ ነው። እዛ አካባቢ ላይ ፋብሪካው ሲገነባ ይህንን ገጽታ ነው የሚሰጠው። ሌላ ከተማ እዛ አካባቢ ላይ ሊፈጥር የሚችል ሁኔታ ሊፈጥር ይችላል፣ በዳሙ መሄጃ ላይ ማለት ነው። ጥሩ ቦታ ነው። ዛሬም ትላንትም ተመላልሰናል። እንግዲህ እየሄድን ያለ ነው። የእናንተን ተሳትፎና ባለቤት እንድትሆኑ የዚህ የአክሲዮን ማህበር ድርሻ እንዲኖራችሁ ነው የምንጋብዘው። ፋብሪካውን ይመስላል። እናመሰግናለን።
እሺ።
የስ ውሃ ማምረቻ ፋብሪካ ውስጥ ነው እና እሱ በተለያየ የቴክኒክ ጉዳዮች ላይ ትልቅ ባለሙያ ነው። አሁን ደግሞ ከችባን ጋር በጋራ እየሰራ ነው። እባካችሁ አንድ ጊዜ ከፍ ያለ ምስጋና አቅርቡልን። የአገር ልጅ የማር እጅ ይባላልና ወንድሞቼ ከሀረር ድረስ መጥተው እንደዚህ አይነት ስራዎች ከሰሩ እኔ ስለምን የራሴን የድርሻዬን አላበረክትም በሚል ትልቅ ሚናውን እየተወጣ ነው ያለው። ዛሬም ቦታው ድረስ ሄዶ ሳይቱን በማየት የነበረውን ነባራዊ ሁኔታ ብዙ በጣም ቁም ነገር ያለው ምክር ሲሰጥ ነበረና ለችባን የስራ ኃላፊዎች በድጋሚ ከልብ አመሰግናለሁ። መልካም ቆይታ ይሁንልህ ኢሴ።
ወደ production line ኡ እሄዳለሁ። አሁን ላይ በአካባቢያችን በምስራቅ ጉራጌ ዞን በደቡብ ሶዶ ወረዳ በዳሙ ገነት በሚባል አካባቢ አዲስ የውሃ ፋብሪካ ለመገንባት ታቅዶ total አሁን ውሃው ያረፈበት currently ወደ አጋጣሚ ሆኖ ወደ እኔ የቆየ ሪፖርት ነው ያለኝና አጋጣሚ updated ወደ 13,000 square ካሬ ሜትር ላይ ያረፈ የውሃ ፋብሪካ ነው ያለው። ከአዲስ አበባ በ128 ኪሎ ሜትር የሚገኝ በጣም ቅርብ የሆነ center የሆነ ለሁሉም ተጠቃሚ የሚያደርግ ብሎም ለዚህ አካባቢ አዲስ የውሃ ፋብሪካ ስለሌለ የአካባቢውም ማህበረሰብ ተጠቃሚ ለማድረግ የተደረገና በመልካም አስተሳሰብ በቅንነት ለሀረር ተነስተው ይህንን ፕሮጀክት ጀምረው ለዚህ ትልቅ ደረጃ አድርሰው አሁን ላይ ወደ ስራ የፕሮጀክቱ ስራ ተገብቷል። ውሃው ጥናት ተደርጎ already በ ground ኡን ሙሉውን ተሰርቶ ውሃውን ወጥቷል። Estimation exact የውሃው capacity በሊትር 10 ሊትር per second የሚሰጠን ውሃ አቅም ያለው ነው። ይህንን ሲያደርጉ ጥናት ሲደረግ ውሃውን consider ተደርጎ production line machine design ማድረግ አለብን። Design capacity ው ይህንን ውሃ ማሽኑን ብናመጣው ለዚህ ውሃ ተመጣጣኝ የሆነ ምን ያደርግልናል በማለት በጣም ሰፊ የሆነ ጥናት በማድረግ ወደ ማሽን መረጣ ነው የሄድነው። ማሽን መረጣው ምንድነው የሄድነው? ሀገራችን ላይ ብዙ የውሃ ብዙ የውሃ ፋብሪካዎች አሉ፣ ብዙ የውሃ ማሽኖች አሉ። እነዚህ ማሽኖች የትኛው ነው የሚሻለው፣ currently አሁን ከኛ ዘመን ጋር የሚሄደው ማሽን የትኛው ነው በማለት ወደ አራት አይነት የውሃ ማሽን አይነት መምረጥ ጀመርን። የመጀመሪያው እንደ ኢትዮጵያ በሀገራችን ዋና ትልቁ የሚባለው የውሃ ፋብሪካ ያመጣው የትኛው ነው የማለት ሞከርን። የማሽን አይነቶች አሉ። ክሮነስ የሚባል የማሽን አይነት አለ። ይሄ የጀርመን ማሽን ነው። እንደ ድርጅት እንደ ማህበር የትኛው ማሽን ነው ለኛ ተጠቃሚ የሚያደርገው? ዝም ብለን አምጥተን duration ኑ ከፍ ያላለ ማሽን ብናመጣ ለእኛም ለአካባቢም ለህብረተሰቡም ውጤታማ አንሆንም በሚል እንትናለን። ወደዛው ስንሄድ ከዛ rotary የሚባል ማሽን አለ፣ linear ማሽን አለ። ስለዚህ መጨረሻ ላይ የትኛው ከክሮነስ ባንደርስም እንኳ ኩምቢ ብሎክ ማሽን የሚባለው ላይ መረጥን እና ከዛ መረጣ በኋላ ወዴት ነው የሄድነው? ይሄንን ማሽን የሚያመርቱ company ዎችን የመምረጥ። ስለዚህ ከሰባት በላይ company ዎችን መረጥን። እዚህ ሀገር ላይ ያመጡ ሰባቱም invoice ተመሳሳይ የሆነ invoice አቀረብን። Invoice ኣችን detail የሆነ የ high quality low price በሚለው principle ተጠቅመን detail የሆኑትን ሁሉንም ማሽን ያካተተ ሙሉ line ማለት ነው። እዚህ ሀገር ላይ ከመጣ በኋላ ምንም አይነት መግዛት እንደሌለብን፣ ምንም አይነት የማያስፈልገን ከብሎን አንስቶ የእያንዳንዱን የዚህ የማሽን line የሚያስፈልገው ነገርን አካተን proforma invoice ን መርጠን ከዚህ እንትን ካሟሉልን መካከል አራት ድርጅቶች ናቸው። ከነዚህም አንዱ ያለፈ ማሽን አለ የመረጥነው የመጨረሻው። ይህንን መርጠን ጨርሰናል። Already የማሽን መረጣው። ይህንን ከመረጥን በኋላ ወዴት ነው የምንሄደው? Machine capacity ቅድም እንዳልነው ማሽኑ borehole ኣችን ውሃ የተቆፈረው 10 ሊትር per second ነው። ይሄንን ለማድረግ እኛ automatic rotary blowing machine አለን። አራት የምርት አይነት ነው የምናመርተው። ከነዚህም 2 ሊትር፣ 1 ሊትር፣ ግማሽ ሊትር እና 330 ሩብ ሊትር የምንለው ማለት ነው። እነሱን 2 ሊትርን በ5000 በሰዓት 5000 የሚያመርት፣ 1 ሊትር ላይ 8000 የሚያመርት፣ ግማሽ ሊትር ላይ ደግሞ 16,000 የሚያመርት፣ ሩብ ሊትርም 16,000 በተመሳሳይ የሚያመርት ማሽን መረጥን። ይሄ የማሽን layout ነው። Normally የዛው on spot የተመረጠ ነውና እነዚህን ከመረጥን በኋላ jar ማሽንም አለን። በዚሁ አራተኛ jar ማሽን በሰዓት 300 piece የሚያመርት ነው በሰዓት። ይሄንንም ማሽን ወደ አምስት አይነት stock ይዘን ነው ወደዚህ የመጣነው። እነዚህ ማሽኖች ስንመርጥ 100% capacity ያቸው efficiency ው በዚህ በ100% እንጠቀማለን ብለን ነው ከ company ዎች ጋር deal ያደረግነው። እነዚህን production plan ኣችን ይሄንን አገኘን። የማሽን capacity የምናመርተውን አወቅን። ከዛ በኋላ production plan ማድረግ አለብን። ይህንን ፕላን እንዴት ነው የምናደርገው? Production plan ኣችን ይህንን በሰዓት 5000 እናመርታለን ብለናል። በሰዓት 5000 2 ሊትር እናመርታለን ብለናል። በሰዓት 5000 ካመረትን በ24 ሰዓት ውስጥ ስንት ማምረት እንችላለን የሚለው ላይ ሄደን production plan ስናደርግ በ24 ሰዓት ውስጥ ደግሞ 24 ሰዓቱን አንጠቀምም። 20 ሰዓት ተጠቀምን። 4 ሰዓቱ planned የሆነ down time ን ያዝን። አይታወቅም፣ ማሽን handover ሲደረግ የሚደረጉ ፕላኖች አሉ። Currently የሚገኙ ደግሞ የሚገጥሙ የ breakdown ይኖራሉ። 4 ሰዓት ነው የያዝነው። በዚሁ አንድ 2 ሊትርን በ20 ሰዓት ስናባዛው ለወር 26 ቀን አለን። አንድ ወር ውስጥ አንድ ማሽን ነው የምናመጣው። እንደ company አንድ ማሽን ስናመጣ አራቱም የተለያየ የምርት አይነቶች 2 ሊትር፣ 1 ሊትር፣ ግማሽ ሊትር እና 330 በአንድ ማሽን ነው የምናመርተው። በአንድ ማሽን ስናመርት አራቱም አይነት mold አለን። Mold ኡን change over እያደረግን ነው የምንጠቀመው። ስለዚህ 26 ቀን አለን። 2 ሊትር 8 ቀን እንጠቀማለን በወር ውስጥ። 1 ሊትር 6 ቀን፣ half ሊትር እንደዛው 6 ቀን እና 330 በ6 ቀን ነው የምንጠቀመው። Working hour ኣችን 20 ሰዓት ነው እና በሳምንት አንድ ቀን የጽዳት ቀን ይኖረናል። ያንን የ6 ሰዓት ፕላን ያደረግነው ማለት ነው። ሌላው የ jar production capacity ያችን በሰዓት 300 ነው። Full capacity ነው የምንጠቀመው፣ 6000 jar per day እናመርታለን ማለት ነው። እና efficiency ያችን የመጀመሪያም ስለሆነ የመጨረሻው በሙሉ 100% ነው ብዬ የምንጠቀመው ብለን የተነሳ ነው። ስለዚህ production ይሄንን ያክል ካልን ምንድን ነው እኛ ይሄንን አመረትን በሰዓት production ይሄን አርን ትርፋችን ምንድን ነው? የሚጠቅመንስ ምንድን ነው? Production cost ምንድን ነው? Sales cost ኣችን እና profit ኣችን እናያለን ማለት ነው። Profit ኣችን ስናይ current cost ኡም አሁን current ባለው አሁን በነባራዊ ሁኔታ ገበያ ላይ ያለን forecast አይደለም፣ consult ልናደርግ አይደለም። አሁን አንድ piece preform ስንት ይሸጣል? እያንዳንዱ raw material ኦች ለአንድ bottle ውሃ ስናመርት ስንት cost አለብን? አሁን ላይ ያለው ገበያ ላይ ያለው በሙሉ 100% ነው ብዬ የምንጠቀመው ብለን የተነሳ ነው። ስለዚህ production ይሄንን ያክል ካልን ምንድን ነው እኛ ይሄንን አመረትን በሰዓት production ይሄን አርን ትርፋችን ምንድን ነው? የሚጠቅመንስ ምንድን ነው? Production cost ምንድን ነው? Sales cost ኣችን እና profit ኣችን እናያለን ማለት ነው። Profit ኣችን ስናይ current cost ኡም አሁን current ባለው አሁን በነባራዊ ሁኔታ ገበያ ላይ ያለን forecast አይደለም፣ consult ልናደርግ አይደለም። አሁን አንድ piece preform ስንት ይሸጣል? እያንዳንዱ raw material ኦች ለአንድ bottle ውሃ ስናመርት ስንት cost አለብን? አሁን ላይ ያለው ገበያ ላይ ያለው 1 ሊትርም እንደዛው ስድስት piece ነው የሚይዘው። 330 እና ወይም ግሩብ እና ግማሽ 12 piece ነው የሚይዙት። እነዚህም በ pack ነው እያንዳንዱን cost የሰራ ነው። Total የ half ሊትር የግማሽ ሊትር cost ብንሰራ total production cost ኡ ወደ 90.21 ነው። Total production cost ኡ አሁን currently ገበያ ላይ እየተሸጠ ያለው ከፋብሪካ የሚወጣው 117 ብር ከ79 ብር ነው። በአንድ pack ውሃ የምናተርፈው 26 ብር ነጥብ 79 እናተርፋለን ማለት ነው በአንድ pack ውሃ። ስለዚህ አንዱን እንደ sample እንውሰድና ሌላው summary እንሄዳለን ማለት ነው። 160,000 pack ለማምረት production cost ኣችን 91 90.21 ብር አለን እዚሁ ላይ እና production cost ኣችን የ half ሊትር totally የ6 ቀን 16 ሚሊዮን 433,600 ይመጣል ማለት ነው። ይሄ production cost ነው። ወደ sales ሲሸጥ ደግሞ በ117 ሺህ በ117 ብር product cost ኡ sales cost ኡ 18 ሚሊዮን 720 ሺህ ይመጣል ማለት ነው። ከዚህ በ6 ቀን ውስጥ full efficiency ተጠቅመን ሙሉውን market sales ኣችን ከፍ አድርገን margin ኣችን ከፍ ባለ ቁጥር፣ production ኣችን ከፍ ባለ ቁጥር፣ sales በጨመረ ቁጥር product እንትን profit ኣችን ከፍ ይላል እና 4,286,400 ብር የማትረፍ እድል አለን ማለት ነው። ይሄ ስንል ውሃ ቀጥታ እንደገባን ይሄ እናተርፋለን ማለት አይደለም። ይሄ actual ያለ ነው። እኛ አካባቢ ላይ የሽያጭ ችግር የለብንም። ሽያጭ ከሸጥን የትኛውም company ውሃ ላይ የማያተርፍ company የለም። ብዙ ጊዜ የ loss የሚመጣብን ምንድነው? ይመረታል፣ አይሸጥም። ካልተሸጠ daily የ production rate ኣችን ካልጨመረ፣ ባለው sustainability ካልሄደ የማትረፍ እድላችን ዝቅ ይላል ማለት ነው። አሁን ባየነው ለእኛ አካባቢ ደግሞ ብዙም ውሃ እንዳያችሁት ዳሞ ገነት ላይ በጣም sustainable የሆነ ቦታ ነው። ለሰዎች ምቹ የሆነ ቦታ፣ አካባቢው ላይ በጣም የሚመች ለ food beverage የሆነ በጣም ምርጥ ቦታ ነው እና የትኛውም company ለ export የሚመች ቦታ ስለሆነ ምርት ላይ ችግር አለብን ብለን አናስብም። ሽያጭ ላይም እንደዛው። በዛው ልክ ወደዚህ ፕሮጀክት cost አዋጭነቱን ምን ያክል እንደሆነና ለኛ ወደፊትስ ምንድነው ጥቅማችን፣ ወዴት ነው? ይሄ አራቱም stock ነው፣ እንደ sample ነው አንዱ የወሰድኩት። በዚሁ ደረጃ አጠቃላይ የአራቱም stock ተጠቅመን የአራቱም የምርት አይነት በአንድ ወር ውስጥ effectively ተጠቅመን 13,791,733.33 ምርት ማትረፍ፣ ብር ማትረፍ እንችላለን ማለት ነው። ይሄንን እንዴት ካላችሁ የ normal currently ያለው current አሁን half ሊትር ላይ ነው የሰራነው። Current half ሊትር ላይ አሁን የሚገዙ፣ ገበያ ላይ የሚገዙ ቀጥታ ስንት ነው የወሰድነው? አሁን 72 ብር ነጥብ 17 ነው የምንገዛው። Bottle ኡንም cap ኡንም label ኡንም ሌሎች expense cost ኦችንም ጨምረን 25% overhead cost ጨምረን ነው ወደዚህ የመጣነው። ምክንያቱም አብዝተን ነው cost ኣችን፣ ይሄንን እናተርፋለን imagine አናደርግም እና ትርፋማነቱ በጣም ከፍ ያለና በ production ኣችንም በዛው ልክ ከሄደን በቂና ተመጣጣኝ የሆነ ትርፋማ እንሆናለን። ሌላው እዛው አካባቢ ላይ በጣም ትልቅና ተስፋ የሚሰጥ ለአካባቢው ሰው ተጠቃሚ የሚያደርግ ነው። በመጨረሻም ይሄ juice machine ላይ በጣም የሚገርመው ፕሮጀክቱ ላይ የተያዘው አካባቢው በጓሮ የአትክልት አምርቶ እኛ እንወስድልሃለን፣ ገበያ አትሄድም፣ እያታታህን የአካባቢ በጓራህን የተከለንን ምርት ኩልም ወይ ምርት አይነት በጓራኛ የተከለንን እኛ ንወስድም ጊዜ ጁስ እየን አይን ብሉ። በእኛ ሀገር ደግሞ ጁስ በ powder ነው ያለ። Normal real የሆነ ጁስ የለ። ጁስ real የሆነ ጁስ የሌለም እኮ ምን የጁስ ምርቶች ግብአቶች የለ አካባቢ ብታይ። እኛ አካባቢ ደግሞ በጓራኛ ለምን ማለቅ ምድርም ባይነብረነ ለም ያለ ምድር ያለነ ለም ያለ ምድር ደግሞ በየአካባቢያን ግማሽ ሩብ ሄክታርም ቢሆን በጓራኛም ብንሆን ብንተክል ብንጠቀምቦ ኩልሙ እንጠቀምቦ አይንና ግድር ፕሮጀክትንና ኩልም እኛ በጓራኛ የተከልነን ይቅበለነ ሰብ ይነኖ ንብሉ።
ለምሳሌ labor work የሚባል አለ። ሌሎች ሌሎችም expense ኦች አሉ። Generalized ሆኖ ይሄን ያህል ምርታማ ብናመርት ይሄን ያህል ደግሞ expend እናደርጋለን፣ ይቺ ደግሞ net ትሆናለች ተብሎ አንደኛ በዛ ቢቀመጥ አሪፍ ነው። ሁለተኛ ደግሞ የ market oriented ኡ demand ኡ ምን ያህል ነው የሚለውም አንዱ ይሄ የገበያ ጥናት ሲደረግ demand ኦቹ አሉ ወይ፣ supply ዩ ምናልባት ይሄን ያህል ምርት produce እናደርጋለን ከተባለ ምን ያህል consumer ኦች አሉን፣ ተደራሽነታችን እስከ ምንድን ነው፣ area ውን cover ያደረገ ለምሳሌ ጉራጌ ብሔረሰብ ብቻ ነው ወይስ expand ስናደርግ እስከ ምን ድረስ የሚል የሆነ cost analysis ቢኖረው ትንሽ ግልጽ ይሆናል። ምናልባት profit ኡ ብቻ አሳይቶ እንዳይሆን ከማለት አንጻር ነው።
ከንግድ ባንክ ነው የመጣሁት። እዚህ እርሻ ቅርንጫፍ ነው የምሰራው። ምናልባት ቅድም slide ኡ ላይ እንደነበረው feasibility study ው እንደተሰራ አይተናል። Estimate የተደረገው ወይም forecast የተደረገው profit ም ጥሩ ነው፣ ሁሉንም ተጠቃሚ የሚያደርግ ነውና በጣም ደስ የሚል አቀራረብ ነው የቀረበው። ምናልባት feasibility study ው ላይ ይኖራል detail፣ ያው እዚህ ስለማይቀርብ ነው እንጂ ፋይናንሱን በተመለከተ በተለይ የ machinery cost ኡ ቅድም እንዳየነው በጣም ከፍተኛ ነው። ምናልባት መጀመሪያ ላይ እንደተነጋገርነው ከልማት ባንክ ጋር ተገናኝቶ የሚመጡ ነገሮች ከማሽነሪ ጋር በተያያዘ የ foreign currency ምናምን issue ም ስላለ እሱ ላይ detail ቢታይና ምናልባት አንዳንዴ ረዥም ርቀቶች ይኬዳሉ እነዛ ማሽነሪዎች ለማምጣት expect በተደረገው time ላይመጣ ስለሚችል የማሽነሪ ግዢውን በተመለከተ plan B ይዘናል ወይ የሚሉትን ነገሮች በደንብ ቢታዩ ጥሩ ነው ብዬ አስባለሁ። አመሰግናለሁ።
አክሲዮን ማህበሩ ጋር አስተሳስሬ ስናገር ከገበያ ጋር ስታወሩ ነበር። የማዕከላዊ ኢትዮጵያ ክልል እንደዚሁም ደግሞ ምስራቅ ጉራጌ ዞን አንድ ብሂል አለው ወይም ደግሞ ያው የልጃችን የእናንተው ልጅ የሆነው ክቡር ዶክተር እንዳሻው ጣሰው የክልላችን ፕሬዝዳንት አንድ የሚሉት ነገር አለ። ማዕከላዊ ኢትዮጵያ ክልል ወይም ደግሞ ምስራቅ ጉራጌ ዞን እንደምታውቁት 86 ኪሎ ሜትር ርቀት ነው ጥያን መነሻ አድርገን ለማዕከላዊ ኢትዮጵያ ርቀት ያለን። ወደ ቡታጀራ ስንመጣ ደግሞ 130 ነው። ወደ እንትንም ስንሄድ ሆሳናም ብንወስድ ብዙ ርቀት ያለው አይደለም። ስለዚህ ጠዋት ተመርቶ ከሰዓት መርካቶ ነው። አንዱ ያው ብዙ ጊዜ ያሉን ጸጋዎች ያሉን ሀብቶች አካባቢያችን ላይ ምን ጸጋ አለ፣ ምን ሀብት አለ የሚል ከመመልከት ጋር ተያይዞ ብዙ ጊዜ እጥረቶች አሉ። ስለዚህ እኛ ጋር ደግሞ የሌለው የለም ብቻ ነው። ምንድነው ዋናው ገበያ ከመሆኑ ጋር ተያይዞ መርካቶን አነሳው እንጂ ወይም ደግሞ ማዕከላዊ ገበያን አነሳን እንጂ ምስራቅ ጉራጌ ዞን ከጥያ መግቢያ ጀምሮ ደግሞ የሲዳማ፣ የደቡብ ኢትዮጵያ እንደዚሁ ደግሞ የደቡብ ምዕራብ ኢትዮጵያና የአብዛኛው የኦሮሚያ ክልሎችን የሚያዋስን ከመሆኑ ጋር ተያይዞ ፊት ጊዜ ከገበያ ጋር ሲነሳ የነበረው ነገር ላይ እነዚህ እድሎች በደንብ ማየት ያስፈልጋል። ዝም ብላችሁ ስታስቡ ቡታጀራ እንኳ ብትወስዱ ባለ አራት በር ነው። ኬላ እዚሁ አጠገብ ያለው ስትወስዱ ባለ አራት በር ነው። ስለዚህ አጠቃላይ ያሉ ጸጋዎቻችን ያሉ እድሎቻችን የኛ ባለሀብቶች እንዴት ነው እያዩ ያሉት፣ እንዴት ነው ይሄን እድል እየተጠቀሙ ያሉት ስንል ደግሞ ስንፍና አለ የሚል ነገር አለኝ። ስለዚህ ይሄን እድል መጠቀም ያስፈልጋል። የገበያ አክሰሱ እድሉ አሁን ምስራቅ ጉራጌ ዞን ማዕከል የሆነችው ቡታጀራ እንኳ ብትወስዷት የምስራቅ ጉራጌ ዞን ማዕከል ነች። የመስቃን ወረዳ ማዕከል ነች። የቡታጀራ ማዕከል ነች። እንደዚሁ ደግሞ የማዕከላዊ ኢትዮጵያ ክልል የከተማና ኢንዱስትሪ ማዕከል ነች ማለት ነው። ይሄ ቀላል እድል አይደለም። ይሄን በደንብ አፍጦ ማየት ወደ ቢዝነስ ወደ ገንዘብ መቀየር የኛ ነው ማለት ነው።
Raw material እና manpower አለ፣ ክሎሪን አለ፣ salt፣ electric cost አለ፣ depreciation cost ም አለ። That much depreciation cost አለ፣ admin cost አለ፣ other expense cost ተጨምሮበት ነው ይሄኛው የተሰራው። Exact የ raw material የአንድን half ሊትር ነው የሰራ ነው ባልሳሳት፣ exact 71,100 አካባቢ ነው የእንትኑ የመጣው። Total ኡ ነው ወደ 191 ሺህ የገባውና እሱንም ታሳቢ አድርገን ነው እና ሁሉንም cost ኦችን ጨምረን ነው ይሄንን በ25% maybe ዛሬ ያ manpower የአንዱን pack ዋጋ ስናሰላው 0.9 አካባቢ ነው ፋብሪካ ጥናት ላይ አሁን እኛ የሰራ ነው። ያንንም consider መብራትን power ም እያንዳንዱን በእንትን አይደለም አሁን ያለ ነው as family ቤተሰብ አሁን ብንሰራው ያዋጣናል አያዋጣንም የዚህ ነገሮች ብንጠቀማቸው። ስለዚህ ሁሉንም ፋብሪካ ላይ ይሄ QMS የምንጠቀመው quality management system የምንጠቀመው principle ሙሉ እንጠቀማለን። ያ ካልሆነ በየትኛውም እኛ ብናመርትም እንኳ ተቀባይነትም አይኖረንም፣ ፍቃድም አናገኝም። በየትኛውም ዘርፍ ጥራትና ቁጥጥር አያስኬደንም። ስለዚህ ከዛ አንጻር ነው የታየው። ከልምድ የተነሳ ምን ያክል ነው የእናንተ 10 ሊትር per second ነው፣ ሌላ ተሞክሮ ምንድን ነው የሚባል ጥያቄ ነው። ትልቁ ውሃ ጥናት ላይ 25 ሊትር per second አለ። 25 ሊትር per second ማለት አራት ይሄንን line ኦች የሚሰራ ማለት ነው። ከዛም በላይ አካባቢ ላይ ማለት ነው። 25 ሊትር per second በጣም huge ነው። አንድን ከተማ ከዛም በላይ ይሄንንም ችሎ ከዛ የሚሰራ ነው። ይሄንን ዲዛይን ስንሰራ 10 ሊትር per second የተመረጠበት የኛ 16,000 bottle per hour ማምረት የሚችል አቅም ያለው ነው። ከዛ በላይ ብንሄድም ከዛም አልፎ jar ም እንችላለን። በውሃ ስራ ላይ ሙሉ production ኑ pure እስከሚደርስ ድረስ 30% waste አለው concentration የሆነ ውሃ እና waste ኡን already እሱንም consider አድርገን ነው፣ jar ን machine consider አድርገን ነው የተሰራው። Majority ው ደግሞ 8 ሊትር per second ናቸው። በ average አጠቃላይ 8 ሊትር per second ናቸው። የኛ የተሻለ ነው ካሉት እና አካባቢው ነው። ይሄንን ውሃ አካባቢው ብዙ ነገር መጠቀም እንችላለን። ለአካባቢው concentration የውሃ ንጹህ ነው።
ዝም ብሎ drain የሚሆን ውሃ ነው። አካባቢው ላይ ማልማት እንችላለን። ለሰፈሩ ተጠቃሚ ማድረግ እንችላለን። ከ240 በላይ ሰራተኞችን መቅጠር ይቻላል። 24 ሰዓት ነው የሚሰራው እና ትልቅ ለአካባቢውም በነፃ ውሃ ችግር እንዳይኖር እዛው የአካባቢ ህብረተሰቡን ተጠቃሚ የሚያደርግ ነው።
አካሎች የተሳተፉበት ነው። የአካባቢ ተጽዕኖ እዛ ፋብሪካው በሚያርፍበት ሰዓት ጨምሮ የማህበራዊ ተጽዕኖ እነዚህ ጠቅላላ በዝርዝር የታዩ ናቸው። የውሃው ኬሚስትሪም በሁለት መልኩ የታየ ነው። ኬሚስትሪው ማለት ነው። ከ TDS ኡ ጀምሮ የኬሚካል component ኦቹ ሁሉ ነገሮች የታዩበት ሁኔታዎች አሉ። እኛ የምናመርተው ውሃ አሁን የታሸገ ውሃ mineral water አይደለም፣ natural ነው። TDS ኡን ቀንሰን ዝቅ አድርገን ነው የምንሄደው። ኬሚካል ሌላዎችን part ኦች አነካም። የ TDS የሚባለው algae የ shelf time ኡ ነው ማለት አልጌ ፈጥሮ ሽታ፣ ትል ምናምን ነገር የሚፈጥረውን part እሱን ሪሙቭ አድርገን ዝቅ አድርገን የምንሰራበት ነው። ኬሚካሉ በጣም የተለየ ሁኔታ ነው ያለው። Natural ነገሩን affect አናደርግም። Detail በጣም ግዙፍ ነው። Detail የሆነ ጥናት ነው የተሰራበት ማለት ነው። ይህንን የኬሚስትሪ part ላይ ብዙ የሚያሰጋ ነገር የለውም የሚል ሀሳብ ለመጨመር ነው። ጥናቶቹ ለምሳሌ የዚህ ከጊቤ ጋራ በተለይ ከውሃው ምንታል ነው አስተማማኝ አቅርቦቱ የሚለው ይሄ እስከ 20 እና 30 ዓመት ድረስ ውሃው ማስጠቀም ይችላል የሚል ነው ያለን። 130 ላይ ነው፣ 90 ላይ ነው እንትኑ ውሃው ፓምፑ የሚታሰረው እስከ 20 እና 30 ዓመት አስተማማኝ ነው። ከዛ ውጭ ግን የ marketing ችግር የለብንም ነው የእኛ ጥናት የሚያመለክተው። የ demand አካባቢ ላይ በሰፊው ታይቷል። እንደ ሀገር አሁን ያለው የውሃ አቅርቦት ገና የፍላጎቱን 5% የለም አቅርቦቱ ማለት ነው። 5% ላይ ነው ያለው የሚያመላክተውና ሰፊ demand አለ። የከተሜነት መስፋት አለ። የታሸገ ውሃ የመጠቀም ፍላጎቱ በጣም በሰፊው አለ። ጥናቱ ላይ በደንቡ በዝርዝር የታየበት ሁኔታ አለና ዝርዝር ጥናቶች መኖራቸውን ለማመላከት ነው። የ business plan ኡንም በስነ ስርዓቱ እውቅና ያለው በዛ አካባቢ ላይ ከሰፊ ልምድ ያለው የቢዝነስ ላይ ሰፊ ልምድ ያለው ባለሙያ ወይም ድርጅት ነው የተሳተፈው። የአካባቢ ተጽዕኖና የኬሚስትሪውን እነዚህ ዝርዝር የግቢ አካባቢ የውሃውን አቅርቦት አካባቢ ላይም በዛ አለ የሚባል ባለሙያ ነው። Even ውሃውን ቁፋሮ ያካሄዱ ህንዶች ናቸው። እነዚህ በዚህ በሰፊው ማየት ያስፈልጋል። እዛ አካባቢ ላይ የውሃ ችግር ስጋቶች የሉብንም፣ በዝርዝር ታይተዋል የሚለውን ነገር ለማከል ፈልጌ ነው።
እሺ፣ እናመሰግናለን። ሙያዊ የሆነውን ነገር ማብራሪያ የሰጡልንን ሁለቱ ባለሙያዎቻችን እናመሰግናለን። እኛ ደግሞ ሌሎች የተነሱ ጥያቄዎችን የተወሰነ ማብራሪያ ለመስጠት እንሞክራለን። የመጀመሪያው ፕሮጀክቶች በጋራ ሁለቱም ወይም ሶስት በአንድ ጊዜ ባይጀመሩ አንዱ አልቆ አንዱ ቢጀመር የሚል ጥያቄ ተነስቷል። ትክክል ነው። የእኛም ሩጫ ትልቁ ለማህበረሰባችን የሚጠቅመው የመንግስት አካልም አሁን ላይ የሚፈልገው እኛም ማህበረሰባችን ወይም ደግሞ እጣ share ወይም ደግሞ አባላችን ሊጠቅም የሚችለው ብለን የምንለው የውሃ ፕሮጀክታችን ነው። እሱን እያፋጠንን ባለበት ሁኔታ እዚህ ያለው የዋጋ ግሽበቱን ደግሞ ታውቁታላችሁና ባንክ ምላሽ እስከሚሰጥ ድረስ ብር የቱ ጋር እንዳለ እናውቀዋለንና economically ገንዘባችን እንዳይወድቅ ቢያንስ በህንፃ ማሳረፍ አለብን የሚል ሁለቱ ጎን ለጎን የጀመርንባቸው ትልቁ ምክንያት አንደኛው የህንፃው ግንባታ መሰረት እንዲይዝ ቅድም እንዳልኳችሁ አንደኛው part ዋስትና ነው። ህንፃው እጣ share ለሚገዛ አካል ዋስትና ነው። ሁለተኛ ገንዘባችን አይወድቅም። አሁን ያለበትን አስቡት። እኛ የዛሬ 6-7 ዓመት ያስቀመጥነው ገንዘብ ዝም ብሎ ባንክ ላይ ቢሆን ኖሮ እስካሁን ድረስ እጅግ በጣም ብዙ ጉዳቶች ያስከትሉብን ነበር። ነገር ግን ያዋልነው መሬት ላይ ነው፣ ቤት ላይ ነው፣ አሁን ደግሞ ግንባታ ላይ ነው ማለት ነው እና የልማት ባንኩ process እያጠናቀቅን ስንመጣ ያንንም አብሮ የሚካተት ስለሆነ ፕሮጀክት በፕሮጀክት ላይ መደረብና ሳይሆን ታሳቢ ያደረግነው ከዋጋ ግሽበቱ ጋር ገንዘባችንን ውድቀት ላይ እንዳይሆን ይህንን ታሳቢ አድርገን ነውና በዚህ እንዲወሰድ ነው።
የውሃ ፋብሪካዎች ብዙ ጊዜ እየቀነሱ ይሄዳሉ። ለምንድን ነው የሚል ነው። ውሃ ፋብሪካ ላይ ማሽን ዲዛይን ሲደረግ maximum ለ2 ዓመት minor service እየተደረገ ይጠቀምበታል እና overhaul maintenance የሚደረግ አለ እና ማሽኑ ሙሉ life time ኣቸው የሚሄዱ replace የሚደረጉ ናቸው እና መደረግ ያለባቸው እና በእቅድና በ plan maintenance plan ተደርጎ overhaul maintenance ከተደረገ ከ2 ዓመት በኋላ እንደ መጀመሪያው ዓመት ሆኖ ነው የሚቀጥለው። የሚቀንሰውም ያው ስራ ሲሰራ efficiency እየቀነሰ ነው የሚሄደው። ከ100% 90፣ 80 እያለ ነው የሚሄደው። ስለዚህ consumable የሆኑና እኛ የምንጠቀማቸው material ኦች የማሽን አያያዝ durability ው እንዲቀንስ የሚያደርገው እነሱ ናቸውና እነሱን በ overhaul maintenance መተካት ይችላል። በዛ ነው የሚያልቀው። አመሰግናለሁ።
የተገኘው ህዝብ ይችን ከተማ አይደለም ምስራቅ ጉራጌን በሙሉ ያዳርሳል ብለን ተስፋ እናደርጋለን። እኛም target ኣችን እሱ ነበረ ቅድም እንደገለጽነውና ሚዲያ አለን፣ የራሳችን በራሳችን የምንነጋገርበት ሚዲያ አለ። በዲላ አካባቢ የመጡ አሉ፣ አዲስ አበባ ላይ የተወከሉ አሉ፣ ብዙ ባለሙያዎች አሉን። ስለዚህ ያንን እንድትረዱን እንፈልጋለን። ስለዚህ የአክሲዮን ገለጻ የተወሰነ ላርግና አክሲዮን አሁን ለመሸጥ ታሳቢ ያደረግነው ብዙ አማራጮችን አለን። ብዙ አማራጮች አለ ሲባል የአንድ አክሲዮን መሸጫ ዋጋ 1000 ብር ነው። የአንድ ዕጣ ዋጋ 1000 ብር ሆኖ መግዛት የሚቻለው 20 ዕጣ ነው። አንድ ሰው ዝቅተኛ መግዛት የሚችለው 20,000 ብር ነው ማለት ነው።
በሰማይ ውረድ ዝናብኩም የዝንብ ሳርኩም የለምልም ቅብኩም ያለዝብ ልብስሆም ያሙቅ ግንዚሆም ያጨም ምርቃት አቢል ለባለ ይሁን ወልድ ለወለደ ይሁን ከፍት ለገዛ ይሁን የገዛ የትባረክለ የወለደ ይላቅለ የቀበጠ ያግኝ ያገኘ ያቦርድለ የበረደን ይልብስ የለበሰ ያሙቅ ያለረሰ የረስ ያረሰ ያሞርት ያልነገደ የንግድ የነገደ ያትርፍ ያላግባ ያግባ ያገባ የውልድ የነደደ የብርድ የሰቀለ የውርድ ጎሽተ ገረል ታቅማጥልን ትወልድ ቀላም በኬር ተዋልም ትግባ አገር የጥብቅ ወታደር በኬር ዋልም ይግባ ልፋተኝ ገበሬ በኬር ዋልም ይግባ በሰማይ በር በምድር ሽክረክሪ ነጋዴ በኬር ዋልም ይግባ ደምዚ ደንቅ ነገር አከላልደት ክሙል ነው ይደንቅ ቃያተጅህም ፈያ አተጅህም ፈያ ይቅርብልክም ክፉ የራቀልክም ወይ ፈቃዱ አሶሬ ዘርዴቁም የኳም ማልወውዘ ያብቃህም ድህም የኳም ባገሬው ዘየሰብ ትስለትት ትከታ በሌላ ወገን ዘየሰብ ይከታው ይሰደዱ ተዚህ አትርፍክም እኛ ተዚህ አትርፈነ ይሰብነን የሙላልነ ደንገኛ ምሸትም ተቅናን ተቡ ተቦጅድ አይታጠፍ አተጅድ አባር ይሁን አተጅደ ክርማን ይሁን ሜጢ ደንበልኩን መንዝ ስልጥ ይሁን ይሰብከኒ ከተት ሙላ ይሁን ሰላማዊ መንግስትኛ በኬሪዋል ሜግባ ኩልም ደም በኬሪዋል ሙንግበም ይሰብነን የሙላልነ ችባኒ ችባን ይሁን ደም ሰብክሙ ሙሌ ይሁን አገርኛ ሰላም ይሁን ይምርቂ ጉርዝ ይሁን ይሞልዝ ገረው ይሁን ይሁን እዝጌር ኬር ይሁን ኬሪ ለአገረኛ ለሶዶ ይሁን ኬሪ ለአርደኛ ይሁን ኬሪ አሁም ይሁን።
አዲ ተሳትኩን እዝጌር ተሻለንን ኬሬውንልነ ኬሬው ለጀግና ለዋጮ ለአገሪ።
ኬርታ ዓለም አቀፍ ድምፅ።
ፈዩ አክማም ኢዚሜት ማነሽ ምን አይሉ
110።
ከባህል እስከ ቋንቋ፣ ከትምህርት እስከ ስራ፣ ከትላንት እስከ ዛሬ ኬር እያልን አብረን እንቀጥላለን። እዚህም አለን። የማህበረሰቡ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን እናደርሳቸዋለን።
ኬርታ ዓለም አቀፍ ድምፅ።
ኬርታ። ኬርታ ያንተ ነው። ኬርታ ያንቺ፣ የኔ፣ የሁላችንም የጋራ ሀብት ነው። ኬርታ የጋራ ሰላማችን ነው።
ጅምሩ በጣም ጥሩ ነው። ትልቅ ቦታ እንደርሳለን።
ኬርታ ዓለም አቀፍ ድምፅ።
ከዚህ ጀምረናል። ከዚህ ተነስተናል። ትልቅ ቦታ እንደርሳለን። ሁሉም ወገን ንሰላው፣ ናሰላው፣ ናሳላው። ኬርታ ብለን ቃሉን ስያሜ በማድረግ ዓለም አቀፍ ድምፅ ለማድረግ መጥተናል።
ኬርታ ዓለም አቀፍ ድምፅን like፣ subscribe እና share ስለሚያደርጉ እናመሰግናለን። ኬርታ ዓለም አቀፍ ድምፅ።